ሰላም ሰላም፣ ጤና ይስጥልኝ የኛ ቤት ቲዩብ ተከታታዮች፣ እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲህ ያማረና ቆንጆ የሆነ የቀይ ወጥ አሰራር ይዤላችሁ መጥቻለሁኝ። አብራችሁኝ ከኔ ጋር ቆዩ። ሽንኩርቱ ከበሰለልኝ በኋላ እንትን አረጋለሁኝ፣ ጨው አደርግበታለሁኝ እና ሽንኩርቱን እንዲያበስልልኝ ነው ጨው የማረገው። ሌላ ደግሞ ድጋሜ ሽንኩርት እያቁላላን እንዳይሸትብን ከፈለግን እንትን እናደርጋለን። ምንድነው ኮረሪማ ማለት ነው። ኮረሪማና ጨው እናደርጋለን። ኮረሪማ አያሸተውም ቤት ውስጥ፣ የሽንኩርቱ ሽታ አይቀርም ማለት ነው ቤት ውስጥ። እና እንደዚህ አድርጌ ሽንኩርቱ ከበሰለልኝ በኋላ እና ውሃው ምጥጥ ካለልኝ በኋላ ዘይት አደርጋለሁ ማለት ነው። አንድ ማንኪያ የሚሆን ጨው ነው የማደርገው። ከዛ በኋላ አንድ ላይ እንደ አሽና ክድን አደርጋለሁኝ። ውሃውን ይመጣል። ውሃውን ከመጠጠ በኋላ እንዳልኳችሁ ዘይት አደርግበታለሁ ማለት ነው። እንደምታዩት እየበሰለ ነው። ከለሩንም እየቀየረ ነው። በጣም ሽታው አሁን ደስ ይላል። ሽንኩርት ሽንኩርት አይሸትም። የሚሸተው ቅመም ቅመም ነው። ያው እንዳልኳችሁ ኮረሪማ ወይም ደግሞ black pepper ራሱ፣ ጥቁር ቅመም ራሱ መጠቀም ትችላላችሁ፣ ኮረሪማ የሌላችሁ ሰዎች። እና በጣም ቆንጆ ነው ሽታውን የሚያመጣው። አሁን ውሃውን እየመጠጠልኝ ነው። ውሃውን ከመጠጠልኝ በኋላ ዘይቴን አደርጋለሁ ማለት ነው። ሽንኩርቱ ራሱ በስሏል። እንደምታዩት ውሃውን ምጥጥ አድርጎልኛል። አሁን ዘይት አደርጋለሁ ማለት ነው። ዘይቱን ለክቼ ነው የማደርገው። 300 ሚሊ ሊትር ላይ ነው የማደርገው። 300 ሚሊ ሊትር ማለት ነው። ምክንያቱም አላበዛም ዘይት፣ ቅቤ ምናምን ስለማደርግበት ማለት ነው። ቅቤ ስለማደርግበት ዘይት አላበዛም። አሁን ይሄን ጨምሬ እሽት አደርገዋለሁ ማለት ነው። ለ5 ኪሎ እኔ ይሄንን የተጠቀምኩት፣ ለ5 ኪሎ ሽንኩርት 300 ሚሊ ሊትር ዘይት ነው የተጠቀምኩትኝ። አሁን ይሄንን አብላልቼ አሻለሁ ማለት ነው። እጅ ማረፍ የለበትም ዘይት ከገባ በኋላ። እንዲህ ካሸሁት በኋላ ዘይትና ሽንኩርቱ ደግሞ አብሮ ብስል እንዲል እከድነዋለሁ ማለት ነው። አብራችሁኝ ቆዩ። ያረኩት ዘይት ትንሽ ነው፣ ግን ስታዩት የበዛ ይመስላል። የዚህ ሀገር ሽንኩርት ዘይት እንትን አይለውም። በአንዴ ዘይቱ ወጣ ወደ ላይ። እንግዲህ ሲበስል ይከት ይሆናል፣ እንግዲህ እናያለን። እዛ ጋር ሽንኩርቴን ያው እያቁላላሁኝ ነው። ሽንኩርቴ እስከሚበስል ድረስ እዚህ ጋር ስጋዬን ከትፋለሁኝ ማለት ነው። እንደዚህ በቁመቱ እንዲህ እንዲህ እያረኩኝ ከትፋለሁ። እንደ ዝልዝል ወጥ ማለት ነው። አላደቅም አከታተፉን። ያው ዝልዝል ሳይሆን እንዲህ በቁመቱ ከትፋለሁኝ። እንደዚህ ማለት ነው።
ስጋዬን እንደዚህ አድርጌ ከትፌ ጨርሳለሁኝ። አሁን ሽንኩርቴ እየበሰለ ነው። ወደ በርበሬ መጨመር ገባለሁ ማለት ነው። አሁን በርበሬ ጨምራለሁኝ። በዚህ ቦል እንደዚህ ግማሽ አድርጌ አምጥቻለሁኝ። እያየሁኝ ነው የምጨምረው፣ ምክንያቱም color ስላለው እና ስለሚያቃጥል እያየሁኝ አሻለሁኝ። ካነሰ ጨምርበታለሁ ማለት ነው። አንሶኝ 2 ማንኪያ በዚህ ጨምሬያለሁኝ። አሁን እንደዚህ እያደረኩኝ እሽት አደርገዋለሁ። እያሸው እያሸው ያው ከለሩ ይመጣል። አልጨምርበትም፣ ከዚህ በላይ ይበቃል። ምክንያቱም እንዳያቃጥል ልጆችም ስለሚበሉ እንዳያቃጥል እንደዚህ በዚህ ትቼዋለሁ ማለት ነው። ግን አሁን ራሱ የቀላ ነው የሚመስለው። መታሸት አለበት። እጅ ሳያርፍ እሽት ማድረግ አለብን። እንዲህ እሽት አድርጌ ካላወስኩት በኋላ ክድን አደርጋለሁኝ። እየከደንኩ እያሸሁት እየከደንኩ እያሸሁት እንትን አደርጋለሁ ማለት ነው። ጥብስ እንዲል አደርገዋለሁኝ በዘይት ብቻ ውሃ ሳልጨምርበት። እጄ ሳያርፍ እንደዚህ በርበሬውን በደንብ አርጌ አሻለሁኝ። ምክንያቱም ወዲያው ቂጥ ነው የሚይዘው። ቂጡ እንዳይዝ መታሸት በጣም አለበት፣ እጄ ሳያርፍ ማለት ነው። ክድን ክድን እያደረግን ለሁለት ለሁለት ደቂቃ ቶሎ ቶሎ እየከፋፈትን ማለት ነው። እና እኔ ከበርበሬው ጋር አብሮ እንዲበስል ነጭ ሽንኩርት ጨምራለሁኝ። ፈጭቼ አዘጋጅቻለሁኝ። እኔ ከበርበሬ ጋር ነው የምጨምረው። ከፈለጋችሁ ከሽንኩርት ጋር ማድረግ ትችላላችሁ። ነገር ግን ከሽንኩርት ጋር ካደረግን ሽንኩርቱን ይዞት ቂጥ ያስይዛል። ወዲያው ነው ነጭ ሽንኩርት ሲገባ ቂጡ የሚይዘው ማለት ነው። ሽንኩርት ቶሎ አይብላላም ወይም አይበስልም፣ ቶሎ ይይዛል። ለዛ ነው እኔ ከበርበሬ ጋር የምጨምረው። ከበርበሬ ጋር አብሮ እንዲታሽ አደርገዋለሁኝ። የበርበሬውንም ሽታ ያጠፋልኛል ነጭ ሽንኩርት። እስካሁን እንግዲህ ደህና ነው። ብረት ድስቱም ደህና ብረት ድስት ነው፣ ቂጥ የሚይዝ አይደለም። ግን ምንም ቢሆን ቂጥ የማይዝ ራሱ ብረት ድስት ቢሆን በርበሬ ከጨመርን በኋላ እጃችን ማረፍ የለበትም። ባለጌ ነው በርበሬ፣ ቶሎ ብሎ ነው ወደ መያዝ የሚሄደው ማለት ነው። በርበሬውንና ነጭ ሽንኩርቱን እንዲህ ካቁላላሁት በኋላ ቀስ እያልኩኝ በትንሽ በሞቀ ውሃ እያደረኩኝ አሸዋለሁ ማለት ነው። ምክንያቱም በርበሬው ሙትት እንዲል ቀስ እያልኩኝ ውሃ ጠብ ጠብ እያደረኩኝ አሻለሁኝ። የሞቀ ውሃ ነው ማድረግ ያለብን፣ ቀዝቃዛ ሳይሆን በጣም የፈላ ውሃ ማለት ነው። ትንሽ ነው እንዲህ ጠብ እያደረግን ማሸት። እንዲህ ካሸሁኝ በኋላ ስጋዬንም ከትፌ ጨርሻለሁኝ። ትንሽ ከተቁላላና ከተንተከተከ በኋላ ስጋዬን እጨምራለሁ ማለት ነው። ስጋዬም ከትፌ ያው ጨርሻለሁ፣ አዘጋጅቻለሁኝ። አሁን ስጋውን እጨምራለሁ ማለት ነው።
በርበሬው በጣም ተቁላልቷል። ልውስ አድርጌ ካሸሁት በኋላ ከሶሱ ጋር ማለት ነው። አሁን ክድን አደርገዋለሁ። ራሱ ይተፋል ውሃ። ከዛ እጄን ሳላሳርፍ ማሸት ነው ማለት ነው። ከለሩ ራሱ የበርበሬው በጣም ቆንጆ ሆኗል። እንደምታዩት ስጋ ከከተትኩኝ በኋላ ላላ አረ በራሱ እንትን ውሃ ተፋ። አሁን በቃ እንዲበስል እተዋለሁ። ደግሜ ክድን እያደረግኩ እንዲህ እጄ ሳያርፍ እያሸሁት ራሱ ሙትት ብሎ ይበስላል። እንደምታዩት እየበሰለ ነው። አሁን የመጨረሻ ውሃ አደርግበታለሁ ማለት ነው። እከልስበታለሁኝ። የፈላ ውሃ ጨምርበታለሁኝ። ውሃውም ይበቃኛል። አሁን እንዲህ ከለወስኩኝ በኋላ፣ ውሃውን ከከለስኩኝ በኋላ ጨው አደርግበትና ከድናለሁኝ። በመጨረሻው ቅቤ እና ቅመማ ቅመሜን አድርጌ አወጣለሁ ማለት ነው። አሁን ጨው አረግበታለሁ። ትንሽ ጨው አንሶታል፣ ጨው አረጋለሁ። ጨው እያየን እንጨምራለን። ምክንያቱም እኔ ወጥ ውስጥ አላበዛም፣ ከላይ ነው ሰው እንደ ፍላጎቱ እንዲጠቀም የማደርገው። ጨው የማይወድ ሰው ይኖራል። ለዛ ነው ጨው አላበዛም። አሁን በመጨረሻው ቅቤ አደርግበታለሁኝ። ያው ቅመማ ቅመሞቼንም አድርጌያለሁኝ፣ መከለሻ ማለት ነው። አሁን በመጨረሻ ቅቤ ነው የማደርገው። በስሏል። እንደምታዩት ከለሩ በጣም ቆንጆ ሆኗል። ቅቤ አደርግና አወጣለሁ ማለት ነው። ትንሽ ተክተክ ካለች በኋላ አወጣለሁኝ። ይህንን ይመስላል በእኛ ቤት የቀይ ወጥ አሰራር። በጣም ቆንጆና በጣም ጣፋጭ የሆነ የቀይ ወጥ አሰራር ነው። በጣም ነው የማመሰግነው ስለተከታተላችሁኝ፣ አብራችሁኝ እስካሁን ስለነበራችሁ እጅግ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ። Bye።